The scale of Israel's 15-month bombing campaign in Gaza is clear.
መካከለኛው ምስራቅን ወደ ለየለት ሁሉን አቀፍ ጦርነት ሊያስገባ ተቃርቦ የነበረው የሐማስና እስራኤል ጦርነት ከ15 ወራት በኋላ በተኩስ አቁም ስምምነት ተቋጭቷል። የጋዛ ሰርጥን ወደ ፍርስራሽነት የቀየረውና ከ47 ሺህ በላይ ፍልስጤማውያን ንጹሐንን ሕይወት የነጠቀው ጦርነት በዓለም ላይ ከአስርተ ዓመታት ወዲህ ከፍተኛ የሰብአዊ ቀውስ ካስከተሉ ጦርነቶች መካከል አንዱ ነው። በኳታር የተደረሰውን የተኩስ አቁም ስምምነት ተከትሎ በትናንትናው ዕለት በሐማስ እጅ ከሚገኙ 98 ታጋቾች መካከል ሶስቱ ሲለቀቁ እስራኤል በበኩሏ 90 ፍልስጤማውያንን ከእስር በመፍታት የተኩስ አቁሙ ተግባራዊ መደረግ ጀምሯል። በአሁኑ ወቅት የጦርነቱን መቆም ተከትሎ የጋዛ ባለስልጣናት መልሶ ግንባታና አድራሻቸው የጠፉ ሰዎችን ማፈላለግ ላይ ትኩረታቸውን አድርገዋል። በቅርቡ የወጣ አንድ ጥናት በጋዛ የሟቾች ቁጥር ከተጠቀሰው በላይ ሊሆን እንደሚችል፣ በፍርስራሾች ውስጥ የተቀበሩና ደብዛቸው የጠፉ ሰዎች አሁን ከተገለጸው የሟቾች ቁጥር ጋር ሲደመር ከ60 ሺህ ሊሻገር እንደሚችል ማመላከቱ ይታወሳል። በዚህ ወር የወጣው የተባበሩት መንግስታት የጉዳት ግምገማ እንደሚያሳየው በእስራኤል የቦምብ ጥቃት የተከመረውን ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽ ለማጽዳት 21 ዓመታትን ይወስዳል።
Shows the destructive force of 85,000 tons of explosives.
በተመሳሳይ ባለፈው የፈረንጆቹ ዓመት መጨረሻ ላይ ተመድ ይፋ ያደረገው ሌላ ሪፖርት በጦርነቱ የፈራረሱ የጋዛ ሰርጥ መሰረተ ልማቶች፣ ህንፃና መኖሪያ ቤቶችን መልሶ ለመገንባት 1.2 ቢሊዮን ዶላር ወጪ እንደሚፈጅ ጠቅሶ ግንባታው እስከ 2040 ወይም 15 ዓመታትን ሊወስድ ይችላል ነው ያለው። ይህ በእንዲህ እንዳለ ከሰሞኑ እስራኤል እና ሐማስ ለ15 ወራት የዘለቀውን ጦርነት ለማስቆም የሚያስችል ስምምነት ላይ ከደረሱ በኋላ የእስራኤል ጦር ጠቅላይ ኢታማዦር ሹም ሄርዚ ሀላቪ በፍልስጤሙ ታጣቂ ቡድን ሐማስ የተፈጸመው የመስከረም 26ቱን ጥቃት መከላከል ባለመቻሌ በገዛ ፈቃዴ ከኃላፊነት ለቅቄያለሁ ሲሉ አስታውቀዋል። ሐማስ በአንድ ቀን ውስጥ በታሪክ ከባድ የተባለ ጥቃት በእስራኤል ላይ ካደረሰ በኋላ ስልጣን ይለቃሉ ተብለው ሲጠበቁ የነበሩት ሀላቪ ከመስከረም 26ቱ ጥቃት ጋር በተያያዘ በጦሩ ላይ የቀረበውን ምርመራ ለማጠናቀቅና ጦሩ ለጸጥታ ስጋቶች ያለውን ዝግጁነት ለማጠናከር ሲሉ ጊዜ መውሰዳቸውን ገልጸዋል። የጦሩን እዝ ለተተኪያቸው እንደሚያስረክቡ የገለጹት ሀላቪ ማን እንደሚተካቸው ግን ለጊዜ የታወቀ ነገር የለም። ከእስራኤል ጦር ጠቅላይ ኤታማዦር ሹም ሄርዚ ሀላቪ በተጨማሪ በርካታ ከፍተኛ ወታደራዊ አመራሮች ከመስከረም 26ቱ ጥቃት ጋር በተያያዘ ኃላፊነታቸውን በፈቃዳቸው የለቀቁ ሲሆን የጦሩ የደቡብ እዝ መሪ ሜጀር ጀነራል ዮራም ፊንቄልማንም ስራቸውን እንደሚለቁ አስታውቀዋል። የእስራኤል ጦር አዛዦች በገዛ ፈቃዳቸው ከኃላፊነት መልቀቅ መጀመራቸውን ተከትሎም የአገሪቱ መሪ ቤንያሚን ኔታንያሁ ተመሳሳይ መንገድ እንዲከተሉ የሚጠይቁ ድምጾች እየተበራከቱ ነው።
Says that he wanted to wait until there was some sort of puncture point when there was a ceasefire.